ሰላሙ አለይኩም ወራህመቱላሂ ወበረካቱ። እስቲ አሁን ድምጽ ይሰማል አይሰማም? እስቲ ድምጽ የሚሰማችሁ ከሆነ በትክክል እስቲ ይሰማል? ድምጽ ይሰማል ወይ? እስቲ ሰዎች እየገቡ ነው። ድምጽ ይሰማል። I think አሁን በ mic ስለሆነ ይሰማል ብዬ አስባለሁኝ። Amman dhagahama. Okay. Amman dhagahama. I think እንትኑም ጥሩ ይመስለኛል አሁን ላይ። ኸይር ኢንሻአላህ። አየ Namoonni hanga galaniif hin xiqqoo obse. خير، بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. Irran deebi'a. Akkuma I'm sorry, afaanii akkuma reefu jalqabe በመጀመሪያ በአማርኛ የተወሰነ ነገር መልእክት ላስተላልፍና በቀጥሎ ደግሞ በኦሮምኛ እመለስበታለሁኝ። ቀደም ሲል በድምፅ ጥራት ምክንያት በመሃል አቋርጬ ነበር። ምንድነው እነዚህ በሳዑዲ የሚገኙ ወገኖቻችን ለእኔ በጣም daily base በቀን ውስጥ ከ5 ጊዜ በላይ ከሳዑዲ ይደወልልኛል። ከመደወሉ ብዛት እያንዳንዱ እስር ቤትን በምን አይነት ሁኔታ ላይ እንዳለ እስከ ማወቅ ደርሻለሁ። ለምሳሌ በዋነኝነት ጅዳ አካባቢ ሹመይሲ እስር ቤት የሚገኙ፣ ጠሪቅ አልኸርጅ፣ ጠሪቅ መካ ላይ፣ ጀሙም ላይ፣ ሐዳ ላይ፣ እንዲሁም በሪያድ እስር ቤቶችም እንደዚሁ በርካታ ወንድሞች 2 ዓመት የታሰሩ፣ አመት ከ8 ወር የታሰሩ አባቶች እስር ቤት ውስጥ ሆኖ ልጆችና ሚስቶቻቸው ውጪ ላይ የሚሰቃዩበት ሁኔታ፣ ከመሰቃየትም አልፎ ላላስፈላጊ ክብራቸውን ለሚነኩ ነገሮች መጋለጣቸውን፣ መጫወቻ እስከ መሆን መድረሳቸውን በጣም ዘግናኝ የሆኑ በርካታ ነገሮችን እሰማለሁኝ። እስር ቤት ውስጥ ያሉት ደግሞ የሚመገቡት ምግብ፣ የሚተኙበት ቦታ፣ እንዲሁም ለተለያዩ ወረርሽኞች መዳረጋቸውን፣ ከዚህም አልፎም አንዳንዶች በጣም በሚታመሙበት ሰዓት ላይ ሕክምና እንደማይደረግላቸው፣ ከዛ አልፎም እዛ ሙቶ እንኳን ሬሳቸው በጊዜ በወቅቱ እንደማይወጣ 3 ቀን ከተግማማ በኋላ፣ አክረመኩም አላህ፣ አክብራችሁ፣ ያው ያለው ተጨባጭ ይሄ ስለሆነ አንዳንዶች ራሳቸውን እስከ መሳት፣ ከአቅላቸው ውጪ እስከ መሆን፣ ለእብደት እስከ መዳረግ መድረሳቸውን፣ በአካሎቻቸው ላይ የተለያዩ ነገሮች ወጥቶ ሰውነታቸው እየረገፈ ያለበት ተጨባጭ ስለመሆኑ ብዙ ነገሮችን እሰማለሁኝ በየቀኑ ማለት ነው። ስሰማ ግን ዝም አልልም። እንደ አንድ ሙስሊም፣ እንደ ሰው፣ እንደ ዜጋ ያሳምመኛል። አንዳንዶቹን አብሬያቸው ነው ማለቅሰው በሚደውሉበት ሰዓት ላይ ማለት ነው። ወዲያው ግን ለሚመለከታቸው ሰዎች ይህ ጉዳይ ምን ደረሰ፣ ምን እየተደረገ ነው፣ በስልክ በአካል በመሄድ የተለያዩ ነገሮችን ነበር ሳደርግ የነበረው። አንዳንዴ ከአቅሜ በላይም በሚሆንበት ሰዓት ላይ እኔም እንደ ማንኛውም ሰው ሚዲያ ላይ ወጥቼ የጮህኩባቸው ጥሪዎችን ለሀገር ውስጥም ለመንግስትም እዛ ላሉ ሰዎችም ጭምር ያስተላለፍኩበት ጊዜም አለ። ብዙዎቻችሁ ለዚህ ምስክሮች ናቸው። አሁን ሰሞኑን ያው ያለው ሁኔታ ያለው ተጨባጭ ምንድን ነው የሚመስለው? ይህንን የማስተላለፈው ለብዙ ለተለያዩ ምክንያቶች ነው። ይህንን የዛሬ መልእክትን የማስተላለፈው ዛሬ አሁን በተጨባጭ መንግስት ምን እያደረገ ነው? ኤምባሲው ምን እያደረገ ነው? ውጭ ጉዳይ በተለየ መልኩ ምን እያደረገ ነው? ሰሞኑን እዛ የሄዱት ልዑካን ቡድኖች ምን ምን ተነጋግሮ መጡ የሚሉ ነገሮችን ለእናንተ ለማድረስ የፈለግኩት። ይህንን በማደርግበት ሰዓት ላይ አንዳንዶቻችሁ ያው የየራሳችሁ የሆነ ግንዛቤ፣ የራሳችሁ የሆነ ትርጉም ልትሰጡት ትችላላችሁ። I don't care፣ ያ አይመለከተኝም። አሁን በዋነኝነት ግን እዛ እስር ቤት ላይ ያሉ ወገኖቻችን ያለውን እውነታ አውቆ ራሳቸውን እንዲጠብቁ፣ ሞራላቸው ከፍ እንዲል፣ ተስፋ እንዳይቆርጡ ለማድረግ ነው። ዛሬ እኔ በየቀኑ የማደርገውን ሳይሆን የዛሬውን ነው፣ summary ውን ነው፣ ጭማቂውን ወይም እስካሁን የደረስኩበት ነገርን ነው የምነግራችሁ። ከውጭ ጉዳይ ሰዎች ጋር እዛ ሄዶ ከወጡ ሰዎች ከመጡ ሰዎችና በቀጥታ ጉዳዩን የሚከታተሉ ሰዎች ጋር ቀጥታ ሰፊ ሰዓት ወይም ሰፊ ደቂቃ አውርቻለሁ። ከሳውዲ አምባሳደር ጋር በቀጥታ አውርቻለሁኝ። ሂዶ ከመጡ ሰዎች ከልኡካን ቡድኖች ከመሻይኾች ጋር በቀጥታ አውርቻለሁኝ። ከሶስቱ ያገኘሁትን አንድ በአንድ ነግራችኋለሁ ማለት ነው። ህዝቡን ማወቅ ስላለበት ያለውን ነገር አውቀን በየት ወዴት ምን መስራት እንዳለብንም አውቀን ሁላችንም የድርሻችንን እንድንወጣ ማድረግ ነው ማለት ነው። ልኡካን ቡድኑ ውስጥ ከተሳተፉ ሰዎች ውስጥ ዶክተር ጄላንን ሳወራቸው ከዚህ እንደሄዱ እዛ ያለው መንግስት አቀባበል እንዳደረገላቸው፣ ልዩ አውሮፕላን ልኮላቸው የወዚር ዳኺልያ የሀገር ውስጥ ሚኒስትርን በቀጥታ አግኝቶት እንዳወሩትና እነሱ በመምጣታቸው በጣም ደስተኛ እንደሆኑ፣ ያሉ የተለያዩ ከዚህ በፊት የነበሩ ኢትዮጵያ ውስጥ ጦርነት ውስጥ በመግባቷ የተለያዩ የተቀያየሩ የፖለቲካ አሰላለፎችና የድጋፍ አሰላለፎች የነበሩበት ሁኔታና አንዳንድ ጊዜ የዲፕሎማሲ ጉዳይ ላይና ታች ከፍ ዝቅ የሚልበት ተጨባጭ የነበረበት ሁኔታና አሁን ግን ጥሩ ውይይት አድርጎ ጥሩ መግባባት ላይ እንደደረሱ፣ እነሱም ከእስልምና ታሪክ አንጻር ኢትዮጵያ ለሳዑዲ ምን እንደነበረች፣ ባለውለታ እንዴት እንደነበር ይህንን በሰፊው ተነጋግሮ ሰውየውም በጣም ስሜቱ ተነክቶ የነበረው ሁኔታ እንዴት እንደተፈጠረ እንዳስረዳቸውና አሁን ግን ያ የነበረው misunderstanding፣ ያለመግባባት፣ በሀገሮች መካከል የነበሩ አንዳንድ እዛ እዚህ መንገራገጮች የነበሩ ነገሮች ግን ተስተካክሎ እነዚህ ዜጎች በአስቸኳይ ወደ ሀገራቸው እንዲመለሱ የሚያደርጉትን ነገር በሙሉ እንደሚያደርጉ ቃል እንደገባላቸው ወዚር ዳኺልያ ወይም የሀገር ውስጥ ጉዳይ ሚኒስትሩ ማለት ነው። የተወሰኑ እስር ቤቶችን ሄዶ የተወሰኑ ሰዎችንም እንዳናገሯቸው፣ እዛ ያሉ የሚመለከታቸውን ኤምባሲ ውስጥ ቆንስላ ውስጥ ያሉ ሰዎችን እንዳናገሯቸውና ከዛ ውጪ ደግሞ አገራዊ ጉዳዮች ላይ፣ በኢኮኖሚ ጉዳይ፣ በጋራ ትብብሮች ላይ ውይይት አድርጎ እንደመጡ ነግሮኛል ማለት ነው። ሰፊውን ነገር ያወራነው ከውጭ ጉዳይ ሰዎች ጋር ነው። ከሄዱ ውጭ ጉዳይ ውስጥ እዛ ሄዶ ከመጡ ሰዎች ጋር ምንድነው የነበረው ዋነኛው ችግር? አንደኛ ከጦርነቱ በፊት በብዛት ኢትዮጵያውያንን መንግስት ጭኖ ሲያመጣቸው እንደነበር፣ በጦርነቱ ምክንያት ደግሞ ብዙ attention እዚህ ሆኖ ሀገር በጣም ሌላ ውጥረት ውስጥ ስለገባች ያ ነገር እንደቆመ፣ አንዳንድ ባልተገባ መንገድ ጉዳዩ እንዲሄድ የሚፈልጉ አካላት ደግሞ በውጭ ጉዳይ ውስጥም እዛ ያሉ ሰዎችም የተለያዩ አካላትም እንደነበሩና ያ ምን እንደሆነ ብዙዎቻችሁ ይገባችኋል። ዝርዝር ውስጥ መግባት የሚያስፈልግ ነገር ስላልሆነ ጉዳዩ እንዲመሰቃቀል even አንዳንድ ሰዎች ከእስረኞች መካከል ሊሴ ፓሴ ሁላ ተሰርቶላቸው ሳይልኩ አግቶ እዛው ጉዳዩን አስቀምጦት የነበሩበት ተጨባጭ እንደነበር፣ አሁን ላይ ግን ይሄ ጉዳይ በአስቸኳይ መፈታት እንዳለበት ታምኖ ከውጭ ጉዳይ documentation ጉዳይ የሚሰሩ ሰዎች የግድ መኖር ስላለባቸው የኢሚግሬሽን ሰዎች ጭምር ከዚህ ሄዶ ስራ እየሰሩ እንደሆኑ። ለምንድን ነው ይሄ የሚደረገው? ኢትዮጵያውያን ነን ብሎ ይሄ ሊሴ ፓሴ መስጠት ማለት ዜግነት መስጠት ማለት ነው። ወደ ኢትዮጵያ ይመጣሉ። ከዛ በኋላ ኢትዮጵያዊ ይሆናሉ። ቀጥሎ ሊመጣ የሚችለው ነገርም ሁሉ ነገርን አብሮ መሸከም መቀበልን የሚያስፈልግ ስለሆነ በኢትዮጵያ ስም እዛ ተቀላቅሎ በተለያዩ እስር ቤቶች ላይ የተቀላቀሉ የተለያዩ ሀገር ዜጎች እንዳሉና ያንን በተቻለ መጠን የመለየት ስራ መሰራት ስላለበት እነዚህ ሰዎች እንዴት መምጣት አለባቸው፣ ስመጡስ እዚህ የት ነው የሚያርፉት የሚሉ ነገሮችም በሀገር ውስጥም ጭምር መሰራት ስላለበት እነዚህ ስራዎች ደግሞ እዚህ እየተሰሩ እንደሆኑ ውጭ ጉዳይም ትኩረት ሰጥቶት ሰዎቹን list ወስዶ መመዝገብ፣ ማጣራት፣ የሚመለሱበት document ማዘጋጀት፣ አስፈላጊ የሆኑ በጀቶችን ለዚህ ጉዳይ ማመቻቸት፣ ማዘጋጀት፣ በረራ ማቀናጀት የመሳሰሉ ነገሮችን የሚሰራ team ን እዛ ልኮ እዛ ትቶ እንደመጡና ያን እየሰሩ እንደሆኑ commonly ያው ሁላቸውም ከውጭ ጉዳይ የሄዱትም ከዚህ ምንድነው የኢኮኖሚ ሚኒስቴር የሄዱ ሰዎችም ከሃይማኖት ጉባኤ የሄዱ ሰዎችም ሁሉም ቦታ ላይ በጋራ ነው፣ በሁሉም ውይይቶች ላይ በጋራ የነበሩ ስለሆኑ በሀገራት መካከል የነበሩ የተወሰኑ በጦርነቱ ምክንያት በተለየ መልኩ ኢትዮጵያውያን ዜጎች ላይ የተወሰነ ተጽዕኖ ያደረበት ተጨባጭ የነበረበት ሁኔታ አለ። ያ በተወሰነ ደረጃ ይሄን ለማስተካከል ጥረት እንደተደረገና አሁን ግን ይህ እንደተስተካከለ mutual understanding የጋራ መግባባት ላይ የተደረሰ እንደሆነ በቅርብ ቀን ዜጎችን መጫን እንደሚጀመር፣ እስከዛ ግን ሰብር ማድረግ ትዕግስት ማድረግ እንደሚያስፈልግ ከውጭ ጉዳይም በዚህ መልኩ ተነጋግረናል። ከአምባሳደሩ ጋርም በቀጥታ ያወራነው ምንድን ነው እየተሰራ ያለው፣ ከልኡካን ቡድኑ ሰምቻለሁ፣ ከውጭ ጉዳይ ሰምቻለሁ። ይህን ወጥቼ ለማህበረሰቡ ማውራት ስላለብን ምንድን ነው ያለው የሚለውን ነገርን በቀጥታ ደውዬ አውርተናል። አምባሳደሩም ዋና ስራችን ዜጎቻችንን በሰላም ወደ ሀገራቸው የመመለስ ጉዳይ ነው ስራ የምንሰራው። ዜጎቻችንን ወደ ሀገራቸው ለመመለስ ስንል እስካሁን ድረስ በነበረው ሂደት ላይ ብዙ ውጣ ውረዶች ነበሩ። የተለያዩ ማነቆች፣ የተለያዩ መሰናክሎች በየቦታው እዚህም እዛም የነበሩ ሁኔታዎች እንደነበሩ፣ አንድም ቀን እንዳላረፉ፣ ጠዋት ማታ በዚህ ጉዳይ ላይ አንዴ በዚህ በኩል አሳካን ስሉ በዚህ በኩል ሲፈታባቸው እንደነበር አንስቶልኝ፣ አሁን ላይ ግን የፈለገውን ያክል ዋጋ ከፍለን ዜጎቻችንን ወደ ሀገራቸው ልንመልስ አስፈላጊ የሆኑ የ documentation ስራ እየሰራን ነው ያለ ነው። በአጭር ጊዜ ውስጥ፣ ባጠረ ጊዜ ውስጥ ዜጎቻችን ለሀገራቸው ምድር ይበቃሉ። እስከዛ ድረስ ሞራላቸው እንዳይነካ፣ ተስፋ እንዳይቆርጡ። አንዳንዶች ያው ሁሉም ሰው የየራሱ የሆነ ኢማን ደረጃ፣ የእምነት ደረጃ፣ እምነት ምንም አለው። ግን ህይወታቸውን ላላስፈላጊ የሆነ ጥቃት፣ ጉዳት እንዳያደርሱ አደራ የምችሉትን አድርጉ እናንተም የሚለው ነው መልእክት ያስተላለፉልኝ። በአጠቃላይ መልኩ እየሰማን ያለነው ነገር ያሳምማል፣ ስሜትን ይጎዳል። ነገር ግን በመንግስት በኩል ትኩረት እንዳልተሰጠው ተደርጎ የሚታሰበው ነገር ትክክል እንዳልሆነ፣ ግን እንደነገርኳችሁ የተለያዩ እዛ even እንኳን ኤምባሲ ውስጥም ቆንስላ ውስጥም እዛው ደግሞ በዜጋ እዛ ሆኖ በዜጋው ላይ ደባ የሚሰራ፣ ቅድሚያ ሊሰጠው የሚገባውን ትቶ በገንዘብ document የሚሸጥ፣ ወረፋ የሚሸጥ፣ ተራ የሚሸጥ፣ በመመሳጠር ከተለያዩ አካላት ጋር፣ እዛ ካሉት ፖሊሶች፣ እዛ ካሉ በተለያየ ቢሮክራሲ ውስጥ ካሉ ሰዎች ጋር በመመሳጠር የተለያዩ ነገሮችን የሚሰራም እንዳለ ተደርሶበታል፣ አውቋል ማለት ነው። ይህን ለማወቅ ጊዜ ወስደዋል። ይህን ሁሉ ጊዜ መውሰድ ነበረበት አልነበረበትም ሌላ ጉዳይ ነው። የሆነ ሆኖ ግን እነዚህ ሰዎች በጣም በብዙ መቶ ሺህ የሚቆጠሩ፣ ከ100,000 በላይ ዜጎች ናቸው የተለያዩ እስር ቤቶች ውስጥ ያሉት። Overnight ተነስቶ ተጭኖ መምጣት የማይችሉ መሆኑ ያው እንትን አይደለም። ስለዚህ በተቻለ መጠን በአጭር ጊዜ ውስጥ ብለዋል። እስኪ የተወሰነ ጊዜ ሁላችንም ተጽዕኖ በመፍጠር፣ ድጋፍ በማድረግ፣ ዱዓም በማድረግ፣ እዛ ያሉ እስረኞችን፣ ሞራላቸው የወደቁ ያሉ ሰዎችን እዛ ያለን ሰዎች ሄደን ሞራላቸው ከፍ እንዲል በማድረግ፣ ሌላው ቅድም የረሳሁት ሕክምና እንዲደረግላቸው እንደተስማሙ፣ አያያዛቸው ሰብአዊነትን ባከበረ መልኩ መሆን እንዳለበት እንደተነጋገሩ ይህን ሁሉ ነገር ነግሮኛል። ምን ያክል ተግባራዊ ይሆናል አብረን የምንከታተል ይሆናል። እስካሁን ድረስ ያው እስከ አሁን ድረስ እስከ አሁኗ ሰዓት ድረስ ያለው ተጨባጭ ወይም ያለው መንግስት ጋር ያለው ይሄንን ይመስላል። አሁንም ቢሆን ይሄ ወገን ለወገን የሚያሰማው ድምፅ፣ የሚደረገው ጩኸት፣ ሁሉም የተዘናጋም በጥቅም ተደልሎ ዜጋውን የሚሸጥም ላላስፈላጊ እንግልት እየዳረገ ያለውም ሰው እንዲቆሙና ሰብአዊነትን ቅድሚያ እንዲሰጡ የሚለውን መልእክትን በዚህ ማስተላለፍ እፈልጋለሁኝ። ኢንሻአላህ በሚቀጥለው ደግሞ በኦሮምኛ የተወሰነ መልእክት ለማስተላለፍ እሞክራለሁኝ።